ሰላማችሁ ይብዛልኝ በያላችሁበት። እንግዲህ በመግቢያ ያሳየኋችሁን ቪዲዮ በተመለከተ አንዳንድ ነገር ለማለት ነው ማለት ነው። እህታችን በዚች እህታችን ጉዳይ ያው ቪዲዮ መስራት ተከልክሏል፣ ታግዷል ማለት ነው። ስሟን መጥራት በጣም ነው የሚያሳዝነው። አንዳንድ ጊዜ ማለት ነው የሆነ ነገር ሆኖ ትታፈኑና ድምጻችሁን እንዳታወጡ ተብላችሁ ደግሞ ጉሮሯችሁን ትያዛላችሁ ማለት ነው። እንግዲህ በሀገራችን ላይ የሆነ ያለውን ነገር ነው የተናገርኩት፣ ሌላ አዲስ አይደለም። ያለ በመሬት ላይ ያለ ነገር ነው። ትደፈራላችሁ፣ ተደፈርኩ ካላችሁ ትታገታላችሁ ማለት ነው። ትደበደባላችሁ፣ ተደበደብኩ ካላችሁ ልትገደሉ ሁላ ትችላላችሁ ማለት ነው። እና በጣም ብዙ አሰቃቂ ብዙ ከባድ ነገሮች አሉ እንግዲህ በሀገራችን። በነገራችን ላይ ብዙ ጊዜ ቤት የሚፈርሰው የብዙ ብሔር ብሔረሰብ ቤት ሊፈርስ ይችላል። ግን እህታችን እያለች ያለችው ምንድን ነው? ብሔር ተኮር ነው ስንል አይደለም ለምትሉ ወገኖቻችን እንዴት አድርገን እናስረዳችሁ? ብሔር ተኮር ነው፣ እርግጠኛውን እወቁ። ስለዚህ ድምፅ ሁኑን እያለች ነው እህታችን ማለት ነው። ስለዚህ ለምንድን ነው ብዙ ጊዜ ማለት ነው ወደ ፖለቲካ ለመሄድ አይደለም፣ ግን አንዳንድ ነገሮችን እንድታወሩ ያስገድዳችኋል ማለት ነው። እና አሁን ይቅርታ ለድምፄና አንዳንድ ጊዜ ትገደዳላችሁ። አንዳንድ ጊዜ ወዳችሁ ሳይሆን ገዳችሁም የሆነ ነገር እንድትናገሩ ትገደዳላችሁና አሁን እንዴት ነው መሰላችሁ እና አንዳንድ ጊዜ የምትናገሩት ነገር ይጠፋባችኋል ማለት ነው። እንደዚህ ደግሞ አይ እኔ ለሀገሬ ነው የቆምኩትኝ፣ ስለዚህ ደግሞ ለሀገሬ አንዳንድ ሀሳብ አለኝ ብለው በግልጽ የሚናገሩ ሰዎች ካሉ ያው ይታሰራሉ ማለት ነው። እንደገና ደግሞ ብሔር ተኮር ነው ካለ አንድ ሰው ይታገታል፣ ይታሰራል ማለት ነው። በነገራችሁ ላይ ይቅርታ አድርጉልኝና አማራ ሲጮህ ለሁሉም ነው የሚጮኸው። ኦሮሞም ሆነ ትግሬም ሆነ ማንም ሆነ የሆነ ጉዳት ከደረሰበት የአማራ አክቲቪስትም ሆነ የአማራ ቲክቶከር እኔ እንጃ እኔ የማውቃቸው ለማለት ፈልጌ ነው። ስለ ሁሉ ነው መጮህ የምፈልገው እኔ ለራሴ። ግን አንዳንድ ጊዜ ትታፈናላችሁ ስለ አማራ እንዳትናገሩ ማለት ነው። አሁን ብርቱካን አማራ ስለሆነች ነው። አንደኛ የታፈነችው እሷ ብቻ አይደለችም፣ 17 ልጆች ናቸው። በነገራችሁ ላይ እነዚህ ሁላ ልጆች ናቸው የታፈኑት። እናት አባት ያለቀሰው የታፈኑት እነዚህ ሁላ ናቸው። እንግዲህ ከነዚህ ውስጥ ደግሞ ብርቱካን መጣች ማለት ነው። እንግዲህ ለምን መጣች ነው። በነገራችሁ ላይ እኔ ኢቢኤስ ብዙ ጊዜ እነ ሀናን እንደምታውቁት ማተብ ምናምን ያሰሩ ልጆችን ማተብ ስለሚያስበጥስ አልወደውም። በጣም ነው የምጠላው። አልከታተልም። እኔ ኢቢኤስ በነገራችሁ ላይ አልከታተልም እውነት። እና አሁን ግን አደነኩት። ተይዟን ማለትም ታግቷን እንደዚህ ተከልክሏን ታግዷን የሚባለው ውሸት ነው። ሳዲስ ሚዲያ ላይ ገብታችሁ ስሙ፣ ውሸት ነው። አልታገደም። ይሄ ነገር ደግሞ የብርቱካን ነገርም ለአጀንዳ እንዳመጡት ነገር እየተወራ ነው። ለአጀንዳ የሚያምጡት ለምን የሚያምጡት ለእኛ ግን ይጠቅማል። ምክንያቱም ዓለም ግፋችን ያያል። ምንም እንኳ ቢታገድም የሚጭኑ ልጆች ያወሩ ልጆች ቪዲዮ ቢነሳ ምን ቢልም ግን ደግሞ እንደምንም ብሎ ደርሷል ማለት ነው። መድረስ ያለበት ቦታ ድረስ ደርሷል። ከምንም በላይ ደግሞ እግዚአብሔር እያየ አይደል እሱ ይፈርዳል ማለት ነው። ለማንኛውም ስለ ቀነኒ አዲስ ነገር አለ እንግዲህ ስለ ፍርዱ ጉዳይ ማለት ነው። ለእህቶቻችን ለጠፉት እግዚአብሔር ይድረስላቸው። የተገኘችውንም ደግሞ ያገቷትን እግዚአብሔር ያስፈታት ብርቱካንን። ሌላ ምንም ማለት አልችልም ማለት ነው። እና እንግዲህ ብቻ እግዚአብሔር ሰላሙን ያወርድ። ሌላ ምን እንላለን? እና ደግሞ ስለ ቀነኒ ማለት ነው እንግዲህ ያው የቀነኒ ጉዳይ ታውቃላችሁ፣ ሀገራችን ላይ የሆነ ርዕስ ይመጣና ከዛ ርዕስ የሆነ የሆነ አጀንዳ የሚሰጠው የትናንቱ እንዲረሳ አይነት እሳቤ ስላለው ነው። ሆኖም ግን ዝሮ የእህታችን ነገር የሚረሳ አይደለም። አሁንም አንዱ ዓለም በቁጥጥር ስር ውሎ እንዲፈረድበት እንፈልጋለን። ለእህታችን ድምጽ መሆን አለብን። ቀነኒ ምስኪን ልጅ ናት። በእውነት ደሟ በከንቱ ዝም ብሎ መቅረት የለበትም። ስለዚህ ሁላችንም አሁንም ቢሆን ድምጽ መሆን አለብን። ከድምጽ ማቆም የለብንም። ሰውየው በደንብ ማለት ፍርዱን ማግኘት አለበት፣ ውሳኔ ላይ መደረስ አለበት ብዬ አምናለሁ። ምክንያቱም እቺ ልጅ ምንም አጥፍታ አይደለም። ሰውየው ሲደበድባት ሲቀጠቅጣት ነበረ እና ስለዚህ መፈረድ አለበት ብዬ አስባለሁ። በዛ ላይ ብዙ እኮ መረጃዎች አሉ አይደል እንዴ? ብዙ መረጃ ብዙ ማስረጃዎች አሉ። ምንጣፉ ላይ ደም ተገኝተዋል። ብዙ ብዙ መረጃዎች አሉ። እኔ ግን ይቅርታ አድርጉልኝና መንግስት መቅጣት የሚፈልገውን አካል እየመረጠ ብቻ ነው መሰለኝ የሚቀጣው። ከዛ አንጻር ካልሆነ በስተቀረ ይሄ ሰውዬ ምንም ከሚያስወጣ ነገር የለውም ማለት ነው። ከእስር የሚያስመልጥም ነገርም የለውም። ስለዚህ ፍትህ፣ አሁንም ፍትህ ለእህታችን ለቀነኒ ፍትህ። ቤተሰቦቿ በእውነት በጣም ነው የሚያሳዝኑት። በነገራችሁ ላይ ማለት ነው ቤተሰብ እንደው እናት አባት ደስ የሚለው እንደው ለእኛም ቢሆን እንኳን እንደው አባት ሞቶ አባቴ አባቴ ማለት ወግ ነው። ግን እችን የመሰለች አንድ ፍሬ ልጅ በዛ ላይ ሁለት ነፍሷን ነፍሰ ጡር ናት ተብሏል። ስለዚህ ይሄ ሰውዬ ፍርዱን ማግኘት አለበት። አሁንም ቢሆን ዝም ማለት የለብንም። ስለ ቀነኒ መጮህ አለብን። ሁላችንም ድምጽ መሆናችንን ማቆም የለብንም። በተለይ ቀደም ብላችሁ ድምጽ እየሆናችሁ የጀመራችሁ ልጆች ማቆም የለባችሁም። ፖለቲካው እንደሆነ አውቆ በላይ በላዩ በላይ በላዩ ነው ርዕስ የሚሰጠን። እኔ እኮ ያለ ርዕስ አትዋሉ፣ ያለ ርዕስ አትደሩ፣ ያለ ርዕስ አትዋሉ፣ ያለ ርዕስ አትደሩ የተባልን ይመስል በላይ በላይ ነው የሚደረብልን ማለት ነው። ስለዚህ ስለዛ ነው እየተደራረበ ያለው። እኛ ግን ያለውን ነገር ምንድነው ማድረግ ያለብን? አላማችን መዘንጋት የለብንም። ለእህታችን አሁንም ቢሆን ድምጽ መሆናችንን ማቆም የለብንም ብዬ አምናለሁኝ። ቀነኒ በእውነት እግዚአብሔር ነፍስሽን ይማር። ሁላችሁም ግን ድምጽ ከመሆን አታቁሙ። እስኪ ይችን የመሰለች ልጅ ባጭሩ ሲያስቀራት እግዚአብሔር የስራውን ይስጠውና እኛ ዝም ማለት የለብንም። አሁንም ድምጽ መሆን አለብን እላለሁኝ። በዚሁ አጋጣሚ አሁን ይህንን እየሰራው እያለ የደረሰ አንድ ነገር አለ ማለት ነው። እሱ ምንድነው? ስለ ብርቱካን ነው ማለት ነው። እንግዲህ ብርቱካን እንግዲህ ምንድነው የሚለው ፋና ብሮድካስት ስለ ብርቱካን ጉዳይ እውነተኛ ስለ ብርቱካን እውነት የሚል ዶክመንተሪ አዘጋጃለሁ በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ላይ በፋና ቴሌቪዥን እና በማህበራዊ ትስስር ገጾች እንለቃለን ብሏል። እንጠብቃለን እንጠብቃለን፣ እውነት የቱ ጋ ነው የሚለውን እንጠብቃለን። እውነቱን እንኳን እናውቀዋለን፣ ግን ዞሮ ዞሮ ለመደፋፈን ለመሸፋፈን በእርግጥ ቪዲዮ የተሰራውንም ያስነሳው መንግስት ነው። በጣም ይገርማል። ብቻ ስለ ሁሉም እግዚአብሔር አለ፣ እግዚአብሔር ኃያል ነው አይደለ? አዎ። እኔ ግን አንድ በጣም የሚያስቅ አንድ ነገር ላሳያችሁና የኛ ሀገር የፖለቲካ አዝማሚያና የመንግስቱ ጉዳይ እንዴት ይሆናል ብላችሁ ብትጠይቁኝ ሊሆን የሚችለውን ነገር ነው ላሳያችሁ የፈለግኩት። የሆነ በ social media የሆነ ቪዲዮ ሲንቀሳቀስ አየሁና በጣም በቃ ይሄማ ትክክለኛ ይሄ ነው የሚሆነው፣ በተለይ ደግሞ የአብይ መጨረሻማ ይሄ ነው ብዬ ያዘጋጀሁትን ነገር አሳያችኋለሁ ማለት ነው። ለማንኛውም ቪዲዮ ከተመቻችሁ like እና share አድርጉ። ነባሮች አዲሶች ደግሞ subscribe እያደረጋችሁ ቤተሰብ ሁኑኝ። እንግዲህ እኛ እግዚአብሔር ፈቅዶ ከፍ ከፍ እያልን ነገ ድምፅ high ማለት power ያለው ድምፅ ለመሆን ሁሉም ሰው ከትንሽ ነገር ነው የሚነሳው። ስለዚህ አበረታቱን ለማለት እወዳለሁኝ እና ወደ ቪዲዮ ልውሰዳችሁ ማለት ነው። እንግዲህ ቪዲዮ ይሄን ይመስላል ማለት ነው። በእውነት በጣም ያስቃል። አንዳንድ ጊዜ ጥላለሁ ስትሉ መውደቅ አለ። በእውነት እኔ እፈራለሁ። የኢትዮጵያ መንግስት ጉዳይ መጨረሻው really እንደዚህ ነው የሚሆነው። ምክንያቱም እንደተወደቀ አይቀርምና ሰው ሲጣል እኔ እወድቃለሁ ብሎ ማሰብ መልካም ነበረ። ለማንኛውም ግን really የአብይ ጉዳይ for the future እንደዚህ እንደሚሆን I'm really እርግጠኛ ነኝ። እውነቴን ነው የምላችሁ። ምክንያቱም አንዳንዴ ክፋት መልሶ ይመጣል። መልካምነት ለራስ ነው መልሶ ይከፍላል አይደለ? ክፋትም ደግሞ ለራስ ነው። እውነቴን ነው የምላችሁ። በእውነት እኔ ብዙ በዚህ እድሜ ብዙ ነገር አይቻለሁኝ። ክፋት እንደሚመለስ በተለይ በደንብ አይቻለሁ። በእውነት የጣለ ይወድቃል። Serious እና ቢያስብበት መልካም ነበር።
12ኛ ክፍል የጨረሰ ልጄን ተጉያ ተቤት አውጥተው ነው የገደሉት። ተጉያ ተቤት አውጥተው ነው የገደሉት። እና አሁን 3 ቀን 3 ቀን ሬሳ ተሸክሜ በሶስተኛው ቀን የተቀበረልኝ። ወንድ ጠፍቶ በአካባቢ ወንድ ጠፍቶ ሁሉም ሸሽቶ መንግስት የለም። እንዲህ ያለ ስራ አንሰራም። መንግስት ቢኖር
እና እላችኋለሁ እንደዛ ነው። መንግስት የለም ብለዋል። በእውነታቸው ነው። እኔ ብዙ ጊዜ ላሉ ዝም ብዬ ማለት really ግን አሁን መንግስት አለ ማለት እንደሌለ ስለማውቅ ነው። አዎ አንድ ሰውዬ አለ፣ አዎ አንድ ሰውዬ በሚዲያ አለው ምናምን ይላል። Serious ማርያምን እያሀቄን ነው። እኔ እየቀለድኩ እየሳቅኩ ምናምን አይደለም። ኪዳነ ምሕረትን እውነቴን ነው። አለው ይላል ግን የለም። እንዴ እኔ እኮ ሰው እኔ አለው አሁን ቤት ሲንኳኳ ሰው አለ ካልኩ አለው ማለት ነው። ስለዚህ ያንን ቤት ቀጥ አድርጌ ስርዓት አስይዤ ማስተዳደር አለብኝ። ልጆችን በእኩል ዓይን አይቼ። ግን ልጆችን በእኩል ዓይን ካላየው፣ አንዱን ከፍ አንዱን ዝቅ ካደረግኩ ሰው አለ ወይ ሲባል የለም ነው የሚመልሱ። ምክንያቱም የለማ ያነሰው። ምክንያቱም ያነሰው የተቀመጠው ለሁሉም እኩል እንዲሆን ነው። ግን የሚሰራው ለአንድ ሰው ነው። አንዱን እንደ ልጁ፣ አንዱን እንደ እንጀራ ልጁ ነው የሚያየው። ትናንት የነበረ ታሪክ ምናምን አይመለከተንም። እኛ ትናንት አልነበርንም። እኔ ህይወት አሁን የአሁን ጊዜ ልጅ ነኝ፣ የትናንት አይደለሁም። የትናንት አባቴ በሰራው እኔ ልጠየቅ አይገባኝም። ምክንያቱም ትናንት እኔ አይደለሁም፣ ሌላ ሰው ነው የነበረው። አባቴ ይሁን አያቴ ይሁን አይመለከተኝም። ትናንት already ትናንት አልፏል። እሺ የትናንት የኛ አባቶች በድለው ከሆነ እናንተ ዛሬ እንደዚህ እያደረጋችሁ ያላችሁት ነገም እኛ ስንይዝ እንደዛው ልንበድል ነው ማለት ነው። እውነቴን እኮ ነው ማርያምን። አሁን ነገም እኛ እሺ ቀን እኮ በነገራችን ላይ የቀን እንጂ የሰው ጀግና የለም። እሺ ዛሬ እሱ ተሳክቶለት ይዞ እንደዚህ እኛን በደለ። Okay ነገ ደግሞ የእኛ ልጆች ሲይዙ ደግሞ የእሱን ልጆች የነገን ትውልድ ደግሞ ሊበድሉ ነው። እስከ መቼ? እስከ መቼ? መማር ምንድን ነው ጥቅሙ? ትናንትና አልተማሩ ሆነው ነው። Okay ዛሬ ተምረሃል፣ በስርዓት ምራ። እና በጣም ነው የሚያሳዝነው፣ በጣም ነው የሚያስከፋው። Serious ውይ መቃጠል ነው ብቻ። ለማንኛውም አብራችሁ ስለቆያችሁ አመሰግናለሁኝ። ከፍቶኛል serious፣ ምክንያቱም እች ልጅ ብቅ ብላለች። ስለዚህ ሌሎች እህቶቿን ብቅ እንደሚሉ እግዚአብሔር ቀን አለው፣ ብቅ እንደሚሉ እርግጠኛ ነን። እውነት ትመነምናለች እንጂ አትበጠስም። ሊያወርዱት ይችላሉ ይህንን ቪዲዮ። ብዙ ልጆች ቪዲዮ ወርዷን ጧት እየሰማው ነበር። አዚቲን ሊወርድ ይችላል፣ ይውረድ፣ nothing። ብቻ ግን እኔ ስሜቴን ላንጸባርቅ፣ የተሰማኝን እውነታውን ነገር ልናገር። ከፈለገ ያውርደው፣ ከፈለገ ይዝጋው፣ no problem። እና ግን እኛ እንደ እንጀራ ልጅ ታይተናል። ይሄ ያለው እውነታ ነው፣ መሬት ላይ ያለው ነው። ለምንድን ነው እንደ ልጅ የማንታየው? እኛ ብሔር አይደለንም፣ እኛ ሀገር አይደለንም። ተው ግን ተው ማርያምን። አማራ እንደውም ማርያምን እምላችሁ እኔ ዛሬ አማራ ብዬ ስለመጣሁ ይቅርታ አድርጉልኝ፣ ኢትዮጵያዊ ነኝ። Serious ግን እንደውም ማለት ነው ማርያምን ብያችሁ ከሁሉም ከኢትዮጵያ ውስጥ ኢትዮጵያ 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 የሚል በደሙ ውስጥ ኢትዮጵያነት የታተመበት ብሔር ቢኖር አማራ ነው እና እንደ እንጀራ ልጅ እያየን ነው። ፍትህ ለሴቶች፣ ፍትህ ለህፃናት፣ ኢትዮጵያ ሙሉ አማራ ምናምን ብቻ ሳይሆን ኢትዮጵያ ሙሉ እየተገደሉ የሆነ ነገር እየተደረጉ ያሉ ህፃናትና እየተደፈሩ ያሉ ሴቶች በቃ መባል አለበት። ፍትህ ከፈለገ የወርደው ከፈለገ ይዝጋው። እንዳልኳችሁ ፍትህ ለብርቱካን፣ ፍትህ ለጠፉት እህቶቻችን፣ ፍትህ ለእህታችን ለቀነኒ ፍትህ። አረ የት እንሂድ? በእውነት የት እንሂድ? የት ሂደን እንጩህ? ውይ ብቻ በጣም ይሰማል ማለት ነው። እንግዲህ ይሁን ምንም ማድረግ አይቻልም። እና እግዚአብሔር ቀን አለው። እግዚአብሔር ያስተካክልልን፣ እግዚአብሔር ሰላማችን ይመልስልን፣ እግዚአብሔር አንድነታችን ይመልስልን። በእውነት እግዚአብሔር አንድ ያድርገን። እንደው ደመርናችሁ ብሎ በጠበጠ እኮ ሰውየው። እግዚአብሔር ይማረን። እግዚአብሔር በእውነት እግዚአብሔር እንደው እሱ የፈቀደውን መንግስት ያውርድልን። ይህን ሰውዬ በቃ ይበልልን። ሰላማችሁ ይብዛ። እንግዲህ ዛሬ ይቅርታ አድርጉልኝ ማለት ነው፣ በስሜት ተናግሬያለሁ።